ዛሬ የማካፍላችሁ ቃል የሚገኘው ዮሐንስ ወንጌል ምዕራፍ 9፣ ሀሳቡ የሚገኘው ከ1 እስከ 41 ሙሉ ነው። እኔ ግን የማነብላችሁ ከ1 እስከ 7 ብቻ ነው። ዮሐንስ ወንጌል ምዕራፍ 9 ከ1 እስከ 7 አነባለሁ። በጌታ ስም አነበዋለሁ። ሲያልፍም ከመወለዱ ጀምሮ እውር የሆነውን ሰው አየ። ደቀ መዝሙሩም መምህር ሆይ፣ ይህ ሰው እውር ሆኖ እንዲወለድ ኃጢአት የሠራ ማን ነው? እርሱ ወይስ ወላጆቹ? ብለው ጠየቁት። ኢየሱስም እንዲህ ብሎ መለሰ፣ የእግዚአብሔር ሥራ በእርሱ እንዲገለጥ ነው እንጂ እርሱ ወይም ወላጆቹ ኃጢአት አልሰሩም። ቀን ሳለ የላከኝን ሥራ ላደርግ ይገባኛል። ማንም ሊሠራ የማይችልባት ሌሊት ትመጣለች። በዓለም ሳለሁ የዓለም ብርሃን ነኝ። ይህም ብሎ ወደ መሬት እንትፍ አለ። በምራቁም ጭቃ አድርጎ በጭቃውም የዕውሩን ዓይኖች ቀባና ሂድ፣ በሰሊሆም መጥመቂያ ታጠብ አለው። ትርጓሜውም የተላከ ነው። ስለዚህ ሄዶ ታጠበ፣ እያየም መጣ። ጌታ ሆይ እናመሰግንሃለን። ዛሬ ደግሞ በመካከላችን ሆነህ ስለምታስተምረን ጌታ ሆይ ከአሁን ሰዓት ጀምሮ ሚዲያውን ትቆጣጠረው ዘንድ እኛም ሰሚዎቹ በፍጹም ግልጽነት እንደ ሊዲያ ልባችን ተከፍቶ እንደ ደቀ መዛሙርቶች ደግሞ እግዚአብሔር አምላካችን ሆይ አእምሯችን ተከፍቶ ሕያው ቃልህን መስማትና መቀበል እንድንችል ጸጋህን ታበዛልን ዘንድ እኔም በፍጹም ግልጽነት እንድናገር መንፈስ ቅዱስ ትረዳኝ ዘንድ ጊዜውን፣ ስፍራውን፣ እያንዳንዳችንን ቃልህን ለአንተ ለሕያው ባለቤቱ አሳልፌ ሰጠው በኢየሱስ ስም አሜን። ለመግቢያ ያህል የምነግራችሁ ስለ ዮሐንስ ወንጌል ትንሽ ልንገራችሁ። ማለት ዛሬ በተለይ በማካፍለው ቃል ላይ focus ለማድረግ የሚያስችለኝ መንደርደሪያ ሀሳብ እነግራችኋለሁ። በዮሐንስ ወንጌል ሰባት ታዋቂ ተአምራቶች ዮሐንስ ጽፎልናል። ሰባት የታወቁ በመጽሐፍ ቅዱስ አዋቂዎች ተለይተው የወጡ ሰባቱ ተአምራቶች ተብለው የሚታወቁ አሉ። እነዚህ ሰባቱ ተአምራቶች የሚገርማችሁ ከኢየሱስ ክርስቶስ ስም ጋራ መንፈሳዊ ትርጉም አላቸው፣ ወይም ደግሞ መንፈሳዊ significant አላቸው፣ መንፈሳዊ ትርጉምን ይሰጣሉ። ለምሳሌ ዮሐንስ ወንጌልን ምዕራፍ 2 ከ1 እስከ 11 እንደምታውቁት በቃና ዘገሊላ ኢየሱስ ክርስቶስ ለመጀመሪያ ታምር አድርጎ ውሃውን ወደ ወይን ጠጅ መለወጡ ኢየሱስ ክርስቶስ ወይም ደግሞ He is the Lord of quality፣ ኢየሱስ የ quality አምላክ እንደሆነ በህይወታችን ጥራት ያለው ነገር መናኛውን ወይን ጠጅ አስወግዶ ባለቀ ጊዜ ኢየሱስ የተሻለን ነገር መናኛ ማለት በሰዎች የተሰራው quality ነው የተባለው ነበረ። ስለ ቶሎም ያለቀው መቼም ቆንጆ ስለሆነ ነው። ግን ኢየሱስ ክርስቶስ የሰራው ወይን ጠጅ quality ነው እና ኢየሱስ He is the Lord of quality እንደሆነ ነው የሚያሳየን እና ኢየሱስ የጥራት አምላክ ነው። በህይወታችን ላይ ጥራት ያለው ነገር እንደሚያደርግ መናኛውን ነገር አስወግዶ በህይወታችን ጥራት ያለው ነገር እንደሚያደርግ የሚያሳይ የሚያስተምር ነው። ሁለተኛው ደግሞ ትዝ ይላችሁ እንደሆነ እዛው ዮሐንስ ወንጌል ምዕራፍ 4 ከ46 እስከ 54 ያ officer ማለት በቅፍርናሆም ልጁ የታመመበት ከንጉሥ ቤት አንድ ሹም ነበር ይላል። ይሄ officer ኢየሱስ ክርስቶስ ለሁለተኛ ጊዜ በቃና ዘገሊላ በመጣ ጊዜ ከቅፍርናሆም ሲሮጥ መጣ ይሄ ሰውዬ እና ኢየሱስን ከቃና ና ውረድ፣ ልጄ ሊሞት ደረሰ እያለ ይለምነው ነበረ። ኢየሱስም ምን አለው? ሂድ፣ ልጅህ በሕይወት አለ አለው። ሰውየውም ያንን የጌታን ቃል አምኖ ሄደ። እየሄደም ሳለ ሎሌዎቹ እንደተፈወሰ ነገሩት። ሰዓቱን ሲጠይቃቸው ምን አሉ? ልክ ኢየሱስ ሂድ ልጅህ በሕይወት አለ ባለው ሰዓት ነው የተፈወሰው።
ይሄ የሚያሳየን Jesus Christ ወይም ደግሞ He is the Lord of space። ኢየሱስ ክርስቶስን ቃና ሆኖ ነው የለመነው። ልጁ ግን የተፈወሰው የት ነው? ቅፍርናሆም ነው። Distance አለ፣ geographical distance። ዛሬ እኛ እዚህ ሆነን ብንጸልይ፣ ጌታን ብንጠይቀው በየትም ሀገር ያሉ ሰዎችን ጌታ እንደሚፈውስ ትምህርት የሚሰጠን ነው። He the Lord of space። ጌታ በቦታ አይወሰንም። He's omnipresent እንደሆነ የሚያሳይ ነው። በቦታ ላይ ጌታ እንደሆነ ያሳየናል። ሌላው ሶስተኛው ትዝ ይላችሁ እንደሆነ ምዕራፍ 5 ከ1 እስከ 18፣ በዚያም ከ38 ዓመት ጀምሮ የታመመ አንድ ሰው ነበር ይላል። ለ38 ዓመት የታመመውን ሰው ኢየሱስ መጣና አልጋህን ተሸክመህ ሂድ ባለው ጊዜ ይገርማችኋል። 38 ዓመትን ኢየሱስ ግን ቅጽበት ደቂቃ ባልሞላች ሰዓት ፈወሰው። ይሄ ደግሞ የሚያሳየው Jesus Christ is the Lord of time። ኢየሱስ በጊዜ ላይ ጌታ ነው። ብዙ ጊዜ ጊዜ የፈጀባቸውን በጣም ሐኪም ጋር ብትሄዱ ዘግይታችኋል ብለው በቃ ይሄማ ይሞታል የሚሉትን፣ ኢየሱስ ክርስቶስ ግን ይህን ያህል ዓመት የፈጀውን ሰው በአንድ ሰከንድ ባልሞላች ጊዜ ፈወሰው። ኢየሱስ የ time ጌታ እንደሆነ ነው የሚያሳየን። ሌላው 5000 በምዕራፍ 6 ከ5 እስከ 14 ብትመለከቱ ደግሞ ኢየሱስ ክርስቶስ 5000 ሰዎችን እንዴት በአምስት የገብስ እንጀራና ሁለት አሳ በያዘ ብላቴና በሱን ባርኮ እንደመገበ እናያለን። He is the Lord of quantity። ኢየሱስ የ quality አምላክ ብቻ ሳይሆን የብዛትም ነው። Abundantly ኢየሱስ አትረፍርፎ መንፈሱንም ሳይሰፍር የሚሰጥ ነው። በበረከትም ደግሞ አትረፍርፎ የሚባርክ ጌታ ነው። አሶቹን ትዝ ይላችኋል። ሌሊቱን ሙሉ ሲደክሙ ውለው ሁለት ታንኳ ድረስ እስከ መሸከም እስከሚያቅት መረቡ እስከሚቀደድ አትረፍርፎ የባረከ ጌታ ነው። He is the Lord of quantity። ሌላው ምዕራፍ 6 ከ16 እስከ 24 ደግሞ ብትመለከቱ ኢየሱስ ክርስቶስ በውሃ ላይ እየተራመደ ሲሄድ እናያለን። ጴጥሮስንም ሲያራምደው ይሄ ደግሞ He is the Lord of natural law፣ በተፈጥሮ ሕግ ላይ ኢየሱስ ክርስቶስ ጌታ እንደሆነ፣ gravity የማይስበው ጌታ፣ ከፈለገ በውሃ ላይ መራመድ በተፈጥሮ፣ ምክንያቱም ተፈጥሮ እሱ ነው የሰራው፣ እሱ ነው የእጆቹ ስራ ናቸው። እግዚአብሔር በቃሉ ደግፎ የያዘው ኢየሱስ ክርስቶስ አብ በሚሰራበት ጊዜ ምድርን ሰማይን ሲፈጥር አብሮ ፈጣሪ ነበር። ስለዚህ በተፈጥሮ ላይ ጌታ መሆኑን የሚናገር ነው። ሌላው ዛሬ የማካፍላችሁ ምዕራፍ 9 ከ1 እስከ 7 ያለው ነው። ይሄ ደግሞ ከመወለዱ ጀምሮ አይነ ስውር የነበረውን ነው። ይሄ ደግሞ የሚያሳየው ይህን ሰው ሲፈውሰው ኢየሱስ He is the Lord of fortune ማለት፣ fortune ማለት የእድል አምላክ ነው። እንደገና እግዚአብሔር እድልን የሚሰጥ ነው። እንደመሸበት እንደጨለመበት እንደዛው ሆኖ እንዳልቀረ ይሄ ሰው ከመወለዱ ጀምሮ እውር ነው፣ ብርሃን የሚባል አላየም። ግን ኢየሱስ the Lord of fortune ስለሆነ እግዚአብሔር የእንደገና እድልን የሚሰጥ አምላክ እንደሆነ እናያለን። የመጨረሻው የምናየው miracle የአላዛርን ነው። በምዕራፍ 11 ከ1 እስከ 45 ብትመለከቱ ይህ ደግሞ ኢየሱስ ክርስቶስ He is the Lord of death፣ በሞት ላይ ጌታ እንደሆነ ነው። አሁን ወደ ዋናው መልእክቴ እገባለሁ። ያን ለመንደርደሪያ ነው ብያችኋለሁ፣ እንደ introduction ነው። የዛሬው የስብከቴ ርዕስ፣ the topic of my message is "When Jesus passed by"፣ ኢየሱስ ሲያልፍ የሚል ነው። ኢየሱስ ሲያልፍ፣ በዚህ ላይ ነው መናገር የምፈልገው። ቅድም አይታችሁ እንደሆነ ሳነብ ሲያልፍም ከመወለዱ ጀምሮ እውር የሆነውን ሰው አየ ብዬ ነው ያነበብኩት። ስለዚህ ኢየሱስ ሲያልፍ በሚል ነው። By the way ኢየሱስ አለፈ ማለት እግዚአብሔር አለፈ ማለት ነው። ኢየሱስ የራሱን ፈቃድ ሊያደርግ አይደለም የመጣው፣ የአባቱን ፈቃድ ነው።
ኢየሱስ አለፈ ማለት እግዚአብሔር አለፈ ማለት ነው። ስለ እግዚአብሔር ማለፍ በዘጸአት 12 ከ12 እስከ 13 እንደዚህ ይላል። እኔ በዚያች ሌሊት በግብፅ አገር አልፋለሁ፣ በግብፅ አገር ከሰው እስከ እንስሳ ድረስ በኩርን ሁሉ እገላለሁ፣ በግብፅ አማልክት ሁሉ ላይ እፈርድባችኋለሁ። እኔ እግዚአብሔር ነኝ። ደሙን ባላችሁበት ቤት ምልክት ይሆንላችኋል። ደሙን ባየው ጊዜ ከእናንተ አልፋለሁ። እኔ የግብፃዊን አገር በመታው ጊዜ መቅሰፍቱ ለጥፋት አይመጣባችሁም አለ። የእግዚአብሔር ማለፍ በዚህ ቦታ ሁለት ነገር ሲሰራ ነው የምናየው። አንደኛው እግዚአብሔር ሲያልፍ የሚያልፍላቸው ሰዎች አሉ። የሚያልፍላቸው ሰዎች Passover ወይም ደግሞ ፋሲካ የሚሆንላቸው። ፋሲካ ማለት Passover ማለት ነው። የእግዚአብሔር ማለፍ የደሙ በጉበናቸው በመቃኑ ላይ ላሉ ሰዎች Passover ነው፣ ፋሲካቸው ነው። ምክንያቱም ከባርነት ከ bondage ነፃ የወጡበት የሚወጡበት ቀን ስለሆነ ለእግዚአብሔር ሕዝብ፣ እግዚአብሔር በአብርሃም ቃል ኪዳን ለገባለት ሕዝብ Passover ነው። በዛው አንጻር ደግሞ እግዚአብሔር የሚያልፍባቸው ሰዎች አሉ። የሚያልፍባቸው ደግሞ ጃጅ የሚያደርግባቸው ምን ይላል? በግብፃውያን አማልክት ሁሉ ላይ እፈርድባቸዋለሁ። አንደኛ አይታችሁ እንደሆነ እግዚአብሔር በግብፅ ምድር ላይ አንድም የእስራኤልን ሕዝብ ሲያስጨንቅ ሲያስጠብብ የነበረው ሕዝቡ አይደለም፣ በሕዝቡ የሚያመልከው አማልክት ነው። እስራኤል የአብርሃምን አምላክ ነበር የሚያመልከው። እነዚህ ሰዎች ላይ ግን ያለ ክፉ መንፈስ የግብፃን አማልክት ስለሆኑ የሚያስጨንቃቸው እግዚአብሔር ይሄንን አልፍበታለሁ አለ። ግን ሲያልፍ agent ኦችም ካሉ አብረው ነው የሚጠፉት። የግብፃውያንን መቅሰፍት ሳመጣ በክር በክሩን እቀስፈዋለሁ አለ። በእርግጥ እግዚአብሔር ሕዝቡን ሁሉ አልጨረሰም። ምክንያቱም እግዚአብሔር ይራራል። ለነነዌ ሕዝብ ይራራል፣ ለግብፅም ሕዝብ ይራራል። ግን እግዚአብሔር ሊያስተምር ሊቀጣ ግን የግብፃውያንን ሕዝብን በክር በክሩን ነው የቀጨው የገደለው። ያ ምንድነው? የእግዚአብሔር ማለፍ ያስፈራል። እናያለን ለሚሉ ሰዎች እግዚአብሔር ለፍርድ መጣው ነው ያለው ኢየሱስ። ለታወሩ ግን እኔ የዓለም ብርሃን ነኝ አለ። ስለዚህ እግዚአብሔር ሲያልፍ የሚሆኑ ነገሮች አሉ። Passover የሚሆንላቸው ፋሲካ የሚሆንላቸው አሉ። ዛሬ ስለ ኢየሱስ ማለፍ ነው የምናገረው። የእግዚአብሔር ማለፍ Passover ይባላል፣ ፋሲካ ይባላል። ፋሲካ ግን እግዚአብሔር ለሚያልፍ ደሙ በጉበኑ ላይ ላለ ወይም ደግሞ የደሙ ምልክት ላለባቸው ብቻ ነው ፋሲካ። ዛሬም በዓለማችን ላይ ጌታ ኢየሱስ እንደ ግል አዳኛቸው አድርገው የተቀበሉ ሰዎች ሁሉ የጌታ ማለፍ ለነሱ Passover ነው። ጌታን ግን እንደ ግል አዳኝ ላልተቀበለ still ም በፍርድ ስር ናቸው። ግን እግዚአብሔር ግብፃውያንን ሁሉ አልጨረሰም። ስለዚህ ዛሬ በዓለም ያሉትን ሕዝብ ሁሉ አይጨርስም። ገና እግዚአብሔር በውጭ ብዙ በጎች አሉና የምህረት አምላክ ስለሆነ ይጠብቃል። When Jesus passed by፣ ኢየሱስ ሲያልፍ፣ ባይገርማችሁ ዛሬም ኢየሱስ በቤተ ክርስቲያን ውስጥ ያልፋል። የራእይ ጸሐፊ ዮሐንስ፣ ይሄንኑ የወንጌሉን መጽሐፍ የጻፈልን ዮሐንስ በራእይ መጽሐፍ ላይ እንዴት ኢየሱስ እንደሚያልፍ ሲናገር ምን አለ? በኤፌሶን ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ በቀኝ እጁ ሰባቱን ከዋክብት የያዘ በሰባቱ የወርቅ መቅረዞች መካከል የሚሄድ እንዲህ ይላል ይላል። ይኸው በሰባቱ የወርቅ መቅረዞች መካከል የሚሄድ ምን ማለት ነው? እዛው ራእይ 1:20 ላይ እንዲህ ይላል፣ በቀኝ እጄ ያየሃቸው የሰባቱ ከዋክብትና የሰባቱ የወርቅ መቅረዞች ሚስጥር ይህ ነው ይላል ራሱ ጌታ። ሚስጥሩን ሲናገር ሰባቱ ከዋክብት የሰባቱ አብያተ ክርስቲያናት መላእክት ናቸው ይላል። ሰባቱ መቅረዞች ግን ሰባቱ አብያተ ክርስቲያናት ናቸው ይላል። ስለዚህ ኢየሱስ ክርስቶስ በሰባቱ አብያተ ክርስቲያናት ይሄድ እንደነበረ ዮሐንስ በራእይ መጽሐፍ ላይ ደግሞ ይጽፍልናል። ይሄው በወንጌል ላይ ኢየሱስ ሲያልፍ የተናገረን ዮሐንስ ራእይ መጽሐፍ ላይ ደግሞ በሰባቱ አብያተ ክርስቲያን መካከል እንደሚያልፍ ይናገራል። ወገኖቼ፣ እንዳልኳችሁ when Jesus passed by፣ ኢየሱስ ሲያልፍ የሚሆኑ ነገሮች አሉ። ዛሬ በእነዚህ ሶስት ነገሮች ላይ ተናግሬ እጨርሳለሁ። አንደኛው ቅድም ባነበብኩት መልእክት ላይ ያያል፣ ሁለተኛው ይመልሳል፣ ሶስተኛው ይሰራል። እደግመዋለሁ። ያያል የሚለውን see ብየዋለሁ በእንግሊዘኛው። ይመልሳል የሚለውን answer፣ ሌላው ይሰራል የሚለውን work። በአጭር ቃል እነዚህን ሶስቱን እንደው ለማስታወስ ከፈለጋችሁ saw, the past form of see, saw ነው፣ SAW። ስለዚህ see, answer, work ን saw በሚለው አስቡት። ወይም ደግሞ vice versa አድርጋችሁ ደግሞ ብታነቡት was ን ማየት ትችላላችሁ። WAS, work, answer, see። ስለዚህ ኢየሱስ ሲያልፍ እነዚህ ሶስት ነገሮች ናቸው በዮሐንስ ምዕራፍ 9 ከቁጥር 1 እስከ 41 የተፈጸመው። ኢየሱስ ሲያልፍ ያያል። ምንድን ነው የሚያየው? ኢየሱስ ሲያልፍ ዘመናት አብሮን የኖረውን፣ አብሮን ያደገውን የሰዎችን ችግር ያያል። ኢየሱስ ሲያልፍ ይመልሳል። ምንድን ነው የሚመልሰው? ጌታን በጥያቄ ውስጥ ሆነው ለሚከተሉት ደቀ መዛሙርት መለኮታዊ መልስ ይሰጣል። ኢየሱስ ሲያልፍ ይሰራል። ምንድን ነው የሚሰራው? ኢየሱስ ሲያልፍ የእግዚአብሔርን ስራ ይሰራል። ዛሬ በእነዚህ ሶስት ነገሮች ላይ ነው የምንካፈለው። እስቲ ያያል ከሚለው ልጀምር። ያያል፣ see። ኢየሱስ ሲያልፍ ዘመናት አብሮን የኖረውን፣ አብሮን ያደገውን የሰዎችን ችግር ያያል። ቁጥር 1 ላይ እንደዚህ ይላል፣ ሲያልፍም ከመወለዱ ጀምሮ እውር የሆነውን ሰው አየ ይላል። ወገኖቼ፣ ይሄ እይታ ዝም ብሎ ማየት አይደለም። እግዚአብሔር አይኑ ተጨፍኖ ያለበት ዘመን የለም። ሁልጊዜ እግዚአብሔር አይኖቹ ክፍት ናቸው። እግዚአብሔርማ አይኑ ስለተከፈተ ነው፣ ሁሌ ስለሚያይ ነው። በዚህ ክፉ ሴጣን አጋንንት ሰዎችን ሊጨርስ ባለበት ዓለም ላይ፣ ምድር ላይ ትርምስ ባለበት ሁሉ በሰላም ወጥቶ መግባቱ እግዚአብሔር ስለሚያይ ነው እንጂ እግዚአብሔር ባያይ ኖሮ ስንቱ ባለቀ ነበረ። የእግዚአብሔር ግን እይታ እዚህ ላይ ለየት ያለ ነው። የእግዚአብሔር እይታ እዚህ ላይ ለየት ያለው የሚያደርገው ምንድን ነው? Divine visitation ን የሚያሳይ ነው። መለኮታዊ ጉብኝትን የሚያሳይ ነው። ትዝ ይላችሁ እንደሆነ በዘጸአት ምዕራፍ 2 ከ23 እስከ 25 አነበዋለሁ። እንዲህ ይላል። ከዚያም ከብዙ ቀን በኋላ እንዲህ ሆነ፣ የግብፅ ንጉሥ ሞተ። የእስራኤልም ልጆች ከባርነት የተነሳ አለቀሱ፣ ጮሁም። ስለ ባርነታቸው ጩኸታቸው ወደ እግዚአብሔር ወጣ። እግዚአብሔርም የልቅሷቸውን ድምፅ ሰማ። እግዚአብሔርም ከአብርሃም፣ ከይስሐቅ፣ ከያዕቆብ ጋር ያደረገውን ቃል ኪዳን አሰበ። እግዚአብሔርም የእስራኤል ልጆችን አየ። እግዚአብሔርም በእነርሱ ያለውን ነገር አወቀ። እዚህ ጋር አራት ነገሮች እናያለን። እግዚአብሔር የልቅሷቸውን ድምፅ ሰማ። እግዚአብሔር እኮ ብዙ ነገር የሚሰማ ነው። ሰምቶ እዚህ ጋር ግን ሰማ የሚለው እግዚአብሔር የጸሎትን መልስ ሊሰጥ እንደሆነ፣ እግዚአብሔር ዘንበል እንዳለ ነው። ምክንያቱም ለ430 ዓመት የእግዚአብሔር ሕዝብ ለአራት generation እየተሰቃየ በባርነት ያለውን ሕዝብ እግዚአብሔር ሰማ ማለት divine visitation መጣ ማለት። ሌላው እግዚአብሔር ከአብርሃም፣ ከይስሐቅ፣ ከያዕቆብ ጋር ያደረገውን ቃል ኪዳን አሰበ፣ remembered ይላል። ሳራን አሰባት ይላል የእግዚአብሔር ቃል። ኖህን አሰበ በውስጡ። ይሄ ማሰብ divine visitation ነው። እግዚአብሔር ሲያስብ አንድ ነገር ይሆናል ማለት የእግዚአብሔር ማሰብ action አለው። ሳራን አሰባት፣ ማኅፀኗን ከፈተ፣ ልጅ ሰጣት። ኖህን አሰበው፣ ከመርከብ ውሃውን አጎደለ፣ አወጣው። እግዚአብሔር ሲያስብ ይሄ divine visitation ነው። ሌላው እግዚአብሔር የእስራኤል ልጆችን አየ። አየ የሚለው Divine visitation ነው። እስከ ዛሬ እግዚአብሔር ህዝቡን አላየም? ያያል። ሲያስጨንቋቸው፣ ሲያስገብሯቸው፣ ሲያሰቃያቸው፣ ግን ይህ ማየት እግዚአብሔር enough is enough ያለበት ነው። በቃ ያለበት ነው። ይሄ divine visitation ነው እዚህ ጋር ያለ ማየት። ሌላው እግዚአብሔር በእነርሱ ያለውን ነገር አወቀ። Concerned ነው የሚለው። Concerned ማለት ግድ አለው። አሁን ግን እግዚአብሔር በቃ አለ። እግዚአብሔር አያውቅም እንዴ? ያውቃል። ይሄ ግን ማወቅ እግዚአብሔር መለኮታዊ ጉብኝትን፣ ጣልቃ ገብነትን በህዝቡ ላይ ሲያመጣ ነው። ስለዚህ ወገኖቼ ማየት የሚለው ኢየሱስ ሲያልፍ ያያል የሚለው ጉብኝትን የሚያሳይ ነው። መለኮታዊ ጉብኝት divine interference የሚያሳይ ነው። ኢየሱስ ማንን ነው ያየው? ጌታ ሲያልፍ ያየው ማንን ነው ብንል የማያየውን ነው። ምን ልትል ነው ልትሉ ትችላላችሁ። ይሄ ሰው ከመወለዱ ጀምሮ አይነ ስውር ነው። ጌታን አያይም። እንኳን ጌታን ሰውን ማየት አይችልም። እንኳን ሰውን ብርሃን ማየት የማይችል ሰው ነው። እኛ እንኳን ዛሬ አይን እያለን ብዙ ነገር የምናይ ጌታን ማየት ያቃተን እንዴት ብሎ ያያል? እሱማ ጌታ ግን የማያዩትን ያያል። ለዚህ ነው ምን አለች አጋር? እርሷም ይናገራት የነበረውን እግዚአብሔርን ስም ኤልሮኢ ብላ ጠራችው። የሚያየኝን በውኑ እዚህ ደግሞ አየሁት ብላለችና። ኤልሮኢ። እግዚአብሔር ለምንድን ነው የሚያየን? የሚያየን ጌታ እንድናየው ስለሚፈልግ ነው። አጋር እግዚአብሔርን አላየችውም፣ ትቅበዘበዝ ነበረ። እኛ አንድ ወቅት እንደምንቅበዘበዘው። የሚገርማችሁ ግን እንድታየው አደረጋት። እግዚአብሔር vision ብቻ አይደለም የሚያሳየን፣ በኑሯችን፣ በትዳራችን፣ በአገልግሎት፣ በተለያየ ነገር ጌታን እንድናየው ይፈልጋል። ትዝ ይላችሁ እንደሆነ እኔ አሳ ላጠምድ ልሄድ ነው አለ ዮሐን እንትና ጴጥሮስ። እኛም አብረን እንሄዳለን አሉ። ሄደው ሌሊቱን ሙሉ ሲደክሙ አደሩ። ግን በኋላ በመጨረሻ ላይ ጌታ መጣና በማለዳ መረባችሁን በቀኝ ጣሉ አላቸው። አሳውን ሲያዩ ዮሐንስ አስተዋለ፣ ጌታ እኮ ነው አለ። ሲያናግራቸው አላዩትም። እንደገና ደግሞ አሳውን ሁሉ ጣሉ ሲላቸው እያናገረ፣ አንዳንዴ ጌታ አጠገባችንም ሆኖ እንኳ እያናገረን እንደ ኤማውስ መንገደኞች አይናችን ሊያዝ ይችላል። ነገር ግን ጌታ ያ የሚያየን ጌታ እንድናየው ሲፈልግ ግን አሳውን በመረቦቻቸው ሞላና እንዲያዩት አደረገ። ዮሐንስ አስተዋለ፣ ጌታ እኮ ነው አለ። አያችሁ፣ እዚህ ጋር የተገለጠላቸው በመስጠት ነው። እንደገናም ተገለጠላቸው ይላል። ስለዚህ ለሶስተኛ ጊዜ እዚህ ጋር የተገለጠላቸው አሳ በመስጠት። አንዳንዴ ጌታ በባርኮት እንድናየው ያደርገናል። ይህን ሰው ደግሞ አይኑን በመክፈት ነው እንዲያ ጌታ የማናየው የተሰወረብንን ጌታ እግዚአብሔር እንድናየው ሲፈልግ ያየናል። ይሄ ደግሞ እይታ divine visitation ይባላል። ጌታ ማንን ነው ያየው? በጨለማ ያለውን ሰው ነው። ለምን ኢሳይያስ 9:2 ላይ በጨለማ የሄደ ሕዝብ ብርሃን አየ ይላል። እኔ የዓለም ብርሃን ነኝ ያለውን ጌታን ይሄ ሰው አየው። ወገኖቼ ጌታ እንድናየው ይፈልጋል። ማየት ማለት vision ብቻ አይደለም። ይሄ የጌታን ስራ በእኛ ውስጥ ጌታ ሲሰራ በኑሯችን፣ በትዳራችን፣ በአገልግሎታችን እኛ በነካነው ከእኛ ጋር connection ባለው ነገር ሁሉ ጌታ እንድናየው ይፈልጋል። ይሄ እኮ ጌታ እኮ ነው እንድንል ይፈልጋል። ነገ ምስክሮች እንድንሆን ግን እግዚአብሔር እኛን ሲያይን ነው እኛ የምናየው። የሚያየኝን አየሁት ኤልሮኢ አለች። ስለዚህ ይሄን ሰው ጌታ ኢየሱስ ያየው ሊፈውሰው ስለፈለገ ነው፣ ሊጎበኘው ስለፈለገ ነው። ወገኖቼ በእግዚአብሔር ማየት ውስጥ አንድ ሶስት ነጥቦች እነግራችኋለሁ። በእግዚአብሔር ማየት ውስጥ እግዚአብሔር ሲያይ የሚሆኑ ነገሮች አሉ። አንደኛው ፈውስ አለ። ጌታ ሲያይ ፈውስ አለ። በማቴዎስ 14:14 ላይ እንዲህ ይላል፣ ወጥቶም ብዙ ሕዝብ አየና አዘነላቸው፣ ድዌዎቻቸውንም ፈወሳቸው። የእግዚአብሔር ማየት የኢየሱስ ማለፍ ማየትን ያመጣል። የጌታ ማየት ግን Divine visitation ያመጣል። እነዚህን ሰዎች ሊታዘባቸው አላያቸውም። አየና አዘነላቸው፣ ድውያቸውንም ፈወሰ ይላል። ወገኖቼ፣ ጌታ የሚያየን ሊፈውሰን ነው። ጌታ የሚያየን ሊያጽናናን ነው። ጌታ የሚያየን ሊዳስሰን ነው፣ ሊታዘበን አይደለም። ትዝ ይላችኋል፣ በሰባቱ አብያተ ክርስቲያናት መቅረዝ ውስጥ ሲመላለስ ጌታ የሚያያቸው ለምንድን ነበረ? አንዳንዶቹን appreciate ሊያደርጋቸው፣ ሌሎቹን ደግሞ correct ሊያደርጋቸው። ይሄ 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 መልካም ነገር አለብህ፣ I appreciate you ማለቱ ነው። ነገር ግን ይሄን ነገር እነቅፍብሃለሁ፣ ንስሐ ግባ፣ ከዚህ ነገር ተመለስ እያለ ነበረ የሚላቸው። ጌታ ሊታዘበን አይደለም፣ ጉድለታችንን ሊነግረንና እንድናስተካክል ሊያደርገን፣ ሌላው ደግሞ ጌታ ባለን ነገር appreciate፣ ሌላው ደግሞ ፈውስ ለሚያስፈልገው ፈውስ ሊሰጥ ነው። ሌላው በጌታ ማየት ውስጥ ብዙ ትምህርት አለ። ብዙ ትምህርት ምን ልትል ነው ልትሉ ትችላላችሁ። ማርቆስ 6:34 ላይ እንዲህ ይላል፣ ኢየሱስም ወጥቶ ብዙ ሕዝብ አየና ይላል፣ እረኛ እንደሌላቸው በጎች ስለነበሩ አዘነላቸው፣ ብዙም ነገር ያስተምራቸው ጀመር። ወገኖቼ፣ ጌታ ብዙ ነገር እያስተማራችሁ ከሆነ that is divine visitation። ጌታ የሚያያቸውን ሰዎች ነው ብዙ ነገር የሚያስተምራቸው። አዘንና አስተማራቸው ይላል። ሌላው ጌታን በማየት ውስጥ መዳን አለ። ትዝ ይላችሁ እንደሆነ ሉቃስ 19 ላይ ስለ ዘኬዎስ ታሪክ ታውቃላችሁ። ወደ ኢያሪኮም ገብቶ ያልፍ ነበር። ማን? ኢየሱስ። እማካፍላችሁ እየሰበኩ ያለሁት ስለ ኢየሱስ ማለፍ ነው። ኢየሱስ ሲያልፍ ያያል ነው። ወደ ኢያሪኮም ገብቶ ያልፍ ነበረ። እነሆ ዘኬዎስ የሚባል ሰው፣ እርሱ ቀራጮች አለቃ ነበረ፣ ባለጠጋም ነበረ ይላል። ኢየሱስ የትኛው እንደሆነ ሊያይ ይፈልግ ነበረ ይላል። ኢየሱስ ክርስቶስ እዚህ ቦታ ያየው ሊያየው የሚፈልገውን ሰው ነው። ግን ምንድን ነው ይላል? ቁመቱ አጭር ነበርና ስለ ሕዝቡ ብዛት አቃተው ይላል። ዘኬዎስ desire አለው፣ ጌታን የማየት desire አለው፣ ይጓጓል። ግን difficult የሆነበት ነገር አለው። አንደኛው የራሱ personality ቁመቱ ማጠር፣ ሁለተኛው ሰዎች ናቸው። ሰዎች እንዳያይ ያደረጉት ጌታን። ቁመቱ አጭር ስለነበረ ህዝቡ ብዛት አቃተው። ወገኖች፣ አንዳንዴ ጌታን ልናይ እየፈለግን ያቅተናል። ከህዝብ ብዛት ማለት አንዳንዴ ሰዎች ጌታን እንዳናይ ይጋርዱብናል። ሌላ ጊዜ ደግሞ የራሳችን personality፣ ምናልባት የእሱ ቁመቱ ቢያጭር የእኛ ግን ባህሪያችን ሊሆን ይችላል። አለመታዘዛችን ሊሆን ይችላል። እልከኝነታችን ሊሆን ይችላል። እንደ ሳኦል እግዚአብሔርን እንዳናይ የከለከለ የዘኬዎስ ቁመቱ ነበር። የእናንተ የኔ ምን ይሆን ታውቁታላችሁ። ጌታ ይግለጥልን። ነገር ግን still difficulty ው ያገደው ሰው አልነበረም። ከ difficulty ወደ dedication ሲመጣ አየ። Dignity ውን ጥሎ ዛፍ ላይ ሲወጣ እናያለን። በኋላም እንዲህ ሆነ፣ ኢየሱስም በዚያ ስፍራ በደረሰ ጊዜ አሻቅቦ አየው። አያችሁ፣ ዛፍ ላይ ያለውን ዘኬዎስን ኢየሱስ አየ። ለምን? በማየት ውስጥ መዳን ስላለ ነው። ዘኬዎስም ሆይ ዛሬ በቤትህ እውል ዘንድ ይገባኛል፣ ፈጥነህ ውረድ አለው። ኢየሱስም ላሳጥርና እርሱም ደግሞ የአብርሃም ልጅ ነውና ዛሬ ለዚህ ቤት መዳን ሆኖለታል አለ። አያችሁ፣ የጌታ ማየት ዘኬዎስ ሊያየው ጥሮ ነበር፣ አቅቶታል። Difficulty ው ግን የህይወቱ dedication፣ ጌታን ለማየት የወሰደው እርምጃና action ጌታ እንዲያየው አደረገ። ጌታ ካየው በኋላ ግን ለዘኬዎስ ቤት መዳን ሆነ። ጌታ አየን ማለት ዳንን ማለት ነው። ፈውስ አለ፣ ጉብኝት አለ። ሌላው በጌታ እይታ ውስጥ መለኮታዊ ጥሪ አለ። ይሄ መለኮታዊ ጥሪን የምናየው በነ ስምዖን ቤት ነው። ስምዖን ወንድሙም እንድርያስን መረባቸውን ወደ ባህር ሲጥሉ አየ ይላል ጌታ ኢየሱስ። አሳ አጥማጆች ነበሩና ኢየሱስም በኋላዬ ኑ ሰዎችን አጥማጆች እንድትሆኑ አደርጋችኋለሁ። የጌታ ማየት divine calling ያመጣል፣ መለኮታዊ ጥሪ። ትዝ ይላችሁ እንደሆነ ከዚያም እልፍ ብሎ የዘብዴዎስ ልጆች ያዕቆብና ወንድሙ ዮሐንስ ደግሞ በታንኳ ላይ መረባቸውን ሲያበጁ አየ። እዛ መረባቸውን ወደ ባህር ሲጥሉ ነው የሚለው። እዚህ ግን እነዚህ ወንድማማቾች መረባቸውን ሲያበጁ አየ፣ ወዲያውም ጠራቸው ይላል። ሌላም ቦታ ሄዳችሁ ብትመለከቱ ያው ማቴዎስንም እንደዛው ቀራጭ ሆኖ ሲቀርጥ አየው፣ ጠራው። ወገኖቼ በኢየሱስ ማየት ውስጥ ኢየሱስ ሲያልፍ ያያል። በማየት ውስጥ ግን ፈውስ አለ፣ መዳን አለ፣ ብዙ መማር አለ፣ መለኮታዊ ጥሪ አለ፣ ሌላም ነገር አለ። ሁለተኛው point እንግዲህ የመጀመሪያው ኢየሱስ ያያል የሚለው ነው። ሁለተኛው point ኢየሱስ ይመልሳል፣ answer። ጌታ በጥያቄ ውስጥ ሆነው ለሚከተሉ ደቀ መዛሙርት መለኮታዊ መልስ ይሰጣል። እስቲ እንየው ቁጥር 2 ላይ ቅድም ባነበብኩት ከቁጥር 2 እስከ 3 ደቀ መዝሙሩም መምህር ሆይ ይህ ሰው እውር ሆኖ እንዲወለድ ኃጢአት የሰራ ማን ነው? እርሱ ወይስ ወላጆቹ ብለው ጠየቁት። ኢየሱስም እንዲህ ብሎ መለሰ፣ የእግዚአብሔር ስራ በእርሱ እንዲገለጥ ነው እንጂ እርሱ ወይም ወላጆቹ ኃጢአት አልሰሩም አለ። ይገርመኛል። ስለ ደቀ መዝሙሮቹ ሳስብ እዚህ ጋር ኢየሱስ ይህ ሰው እውር ሆኖ መወለዱን ለኢየሱስ ሲነግሩ ትክክል ናቸው፣ አልተሳሳቱም። ማለት እውር ሆኖ መወለዱን ራሱን መስክሯል፣ ወላጆቹም መስክረዋል፣ ጎረቤቶቹም ያውቃሉ፣ እነዚህም ደቀ መዛሙርቶች ያውቃሉ። ትክክል ናቸው። ይህ ሰው እውር ሆኖ መወለዱን አልተሳሳቱም። ሌላው ደግሞ የጠየቁት right person ማለት ኢየሱስን ነው። እንቆቅልሽን ሊፈታ የሚችል ታውሮ ከልጅነቱ የተወለደን ሰው መልስ ሊሰጣቸው የሚችለውን ኢየሱስን ነው የጠየቁት። ትክክለኛ ጥያቄ ነው የጠየቁት። ግን የሚገርመው በጥያቄያቸው ውስጥ የተሳሳተ መረዳት ነበረ። Theologically ብንመለከተው which is wrong። ምንድን ነው ጥያቄያቸው? አስተውላችሁ ብትመለከቱት ይህ ሰው እውር ሆኖ እንዲወለድ ኃጢአት የሰራ ማን ነው? እርሱ ወይስ ወላጆቹ? አስቡት እስቲ። እርሱ ነው ቢላቸው ጌታ ኢየሱስ እነዚህ ሰዎች ሕፃናት innocent አይደሉም ብለው ሊያስተምሩ ነው። ማለት ምንድን ነው? እሱ ነው ኃጢአት የሰራው ማለት እኮ ይህ ሰው በማህፀን ውስጥ ሆኖ ኃጢአትን ሰርቶ እግዚአብሔር ቀጥቶት እውር ሆኖ ተወለደ ነው እኮ። እንዴት እሱ ነው ብለው ከእሱ ጋር እያነጻጸሩ ይጠይቃሉ? እሺ ወላጆቹ ናቸው ቢባል ደግሞ generational curse ነው የደረሰበት ሊሉ ነው። ኢየሱስ ግን ከሁለቱም የወጣ ውጭ የሆነ መልስ ነው የሰጣቸው። እሱም ወላጆቹም አይደሉም ኃጢአትን የሰሩ፣ ነገር ግን የእግዚአብሔር ስራ በሱ እንዲገለጥ ነው አለ። ታውቃላችሁ አይሁዶች መቼም ጠቅላላ አይሁዶች አይደሉም። አልፎ አልፎ አንዳንድ አይሁዶች አንድ እምነት አላቸው፣ የሚያስተምሩትም ትምህርት አለ። አይሁድ የተባለ ምን ብለው ያምናሉ? ሕፃናት በማህፀን ኃጢአት ይሰራሉ። ማለትም ይሄ ምንድን ነው? አንዳንድ ሰዎች እንደገና ነፍሳት ደጋግመው ይወለዳሉ ብለው ያምናሉ። ማለት አንድ ሰው የሞተ ሰው ይሄዳል፣ ነገ በመወለድ እንደገና ይመጣል ብለው ነው። ማለት ትላንትና የሞተው ሰው ተመልሶ በመወለድ ወደዚህ ምድር ይመጣል ብለው ያምናሉ፣ ያስተምራሉ። ስለዚህ ምን ይላሉ? ሲመጣ ቀድሞ የሰራው ኃጢአት በደሉ አሁን ሲመጣ ግን ወይ ይሄ ሰው ከችግር ጋር ይወለዳል ብለው ያምናሉ። እና ስለዚህ እንደዛ አይነት እውር ሆኖ የሚወለድ ሰው ምን ሆኖ ነው?
የቀድሞ ሲኖር የነበረው ህይወት ኃጢአት ነው፣ አሁን ድጋሚ ተወልዶ ሲመጣ እንዲህ ያደረገው ብለው ይላሉ። ሌላው ደግሞ እንደ ፈሪሳውያኖች አይነቶች ደግሞ ምንድን ነው? አንድ ሰው በኃጢአቱ ምክንያት ያው በዘዳግም ላይም በተለያየ ቦታ በዘጸአትም ላይ እስከ አራት generation የሚሄድ እርግማኖች እንዳሉ ይናገራል። እና በዛ ምክንያት ሰው ኃጢአትን ከሰራ በዘሩ ላይ በልጆቹ ላይ ያ ነገር ይመጣል ብለው ያምናሉ። አንድ ነገር አምናለሁ። መቼም ሁላችንም ስንወለድ በመንፈሳዊ ነገር ሁላችንም ታውረን ነው። ለምን? ከአዳም የወረስነው በደልና ኃጢአት ስላለ መንፈሳዊ እውርነትን ታውረን ነው የተወለድነው። Physically ሳይሆን መንፈሳዊ እውርነት ከልጅነታችን ጀምሮ ጌታን ያገኘን ለታ ነው የበራልን። ሁላችንም ብንሆን ከመወለዳችን ጀምሮ እውርነት ነው። ይሄ generational curse በአዳም በኩል የመጣብን ነው፣ በኃጢአት በበደል። ይሄን አምናለሁ። ነገር ግን ሰዎች ሁሉ በስጋ ከችግር physical ችግር ይዘው የሚወለዱት ከኃጢአት ከበደል ነው ብሎ ማለት ግን ማን ጻድቅ አለና ነው ታዲያ ጤነኛ ሆኖ የሚወለደው? ስለዚህ ይሄ አይነቱ ቴዎሎጂ ትንሽ ፈሪሳውያን የሚያምኑት አይነት ነው። እመጣበታለሁ። ምን ልል እንደፈለግኩ አስረዳለሁ። እዛ ቁጥር 34 ላይ ምን አሉት? ስለዚህ ሰው መልሰውም አንተ አሉት ሁለንተና በኃጢአት ተወለድክ፣ አንተ እኛን ታስተምረናለህ አሉት። ወደ ውጭም አወጡት ይላል። ይሄ ጌታ ኢየሱስ ከፈወሰው በኋላ ለፈሪሳውያን ሲመሰክርላቸው አንተ ሁለንተና በኃጢአት የተወለድክ። ታውቃላችሁ፣ ይሄ ማለት ብዙ ጊዜ በሽታን፣ ችግርን፣ መከራን ብዙ ጊዜ ከኃጢአት ጋር ሰዎች ያገናኙታል። እና ይሄ doctrine አሁን የተጀመረ አይደለም። ድሮ በነ ኢዮብም ዘመን ነው። እነ ኤልፋዝ፣ በልዳዶስ እና እነ ሶፋር ቴዎሎጂያቸው ይሄ ነበረ። ኢዮብ ይሄ አይነት መከራ የደረሰብህ ይሉታል፣ ኃጢአት ስለሰራ ነው እያሉ ጃጅ ያደርጉበት ነበር። በኋላ ላይ ነው እግዚአብሔር ተገልጦ ሲፈርድለት እናንተ ኢዮብ ካልጸለየላችሁ በቀር እያለ እግዚአብሔር ቶሎ መስዋዕት እንዲያደርግላቸው ንስሐ እንዲገቡ ያስደረጋቸው እንጂ ሲፈርዱበት ነበር ብዙ ምዕራፍ ላይ። ለምን ኃጢአትንና በሽታን ያገናኙታል። እርግጥ ነው ኃጢአት ወደ ዓለማችን በሽታንም ይዞብን መጥቷል፣ መከራንም ይዞብን መጥቷል። ነገር ግን ሰው ሁሉ suffer የሚያደርገው፣ ሰው ሁሉ በችግር የሚያልፈው፣ ሰው ሁሉ እውር ሆኖ የተለያየ ችግር ይዞ የሚወለደው በኃጢአት ብቻ ነው የሚል theology wrong ነው። በአራት መልኩ ልናየው እንችላለን። መከራ ወደ ሰው ልጆች የሚመጣው አንደኛው እግዚአብሔር እንደ ኢዮብ አይነቱን እምነቱን ሊፈትን ነው። እምነታችን test ሊያደርግ እግዚአብሔር በመከራ ውስጥ እንድናልፍ allow ያደርጋል፣ ይፈቅዳል። ሌላው ደግሞ እግዚአብሔር እኛን edify ሊያደርገን ወይም ደግሞ build up ሊያደርገን፣ construct ሊያደርገን፣ ሊገነባን። አሁን ለምሳሌ አንድ ድንጋይ ቢመጣ በአንድ ጊዜ ህንፃ ላይ ሄዶ ድንጋዩ አይቀመጥም፣ ይጠረባል፣ ይቀረጻል፣ መልክ እንዲይዝ shape እንዲይዝ ይደረጋል። ትዝ ይላችሁ እንደሆን ዕብራውያን 12 ከ5 እስከ 8 እንዲህ ይላል፣ እንደ ልጆችም ከእናንተ ጋር ይልና ልጆቼ ሆይ የጌታን ቅጣት አታቃል፣ በሚገስጽ ጊዜ አትድከም። ጌታ የሚወደውን ይቀጣልና የሚበቀለውም ልጅ ሁሉ ይገርፈዋል ብሎ የሚናገረው ምክር ረስታችኋል ይላል። ወገኖቼ ይሄ አይነት ቅጣት ሰው አጥፍቶ ብቻ ሳይሆን የመጣነው ከዓለም ነውና ከዓለም ስንመጣ ብዙ ኮተቶች እኛ ላይ ስላሉ ያን ነገር ከኛ ላይ ሸለፈታችንን ሲያስወግድልን ሊያመን ይችላል።
እግዚአብሔር ነውራችንን የግብፅን ነገር ሲያስወግድልን ሊያመን ይችላል። ግን እግዚአብሔር shape እያደረገን ነው፣ ቅርጽ እያወጣልን ነው የልጁ መልክ እንድንመስል። ይሄ አይነቱ እግዚአብሔር እንደ punishment አይደለም፣ እንደ ዲሲፕሊን ነው የሚቆጠረው። ይህ አይነቱ edify ሊያደርገን ነው። ስለዚህ አንዳንድ ቅዱሳን መከራ የሚያልፉት እግዚአብሔር ፈርዶባቸው አይደለም፣ ወይም ደግሞ እግዚአብሔር ሊቀጣቸው አይደለም። እነሱ የልጁ መልክ እንዲመስሉ ስለሚፈልግ ነው። ለለመዱት ይላል፣ እንደውም የጽድቅን ፍሬ ያፈሩበታል ይላል። ልጄ ሆይ እግዚአብሔር በሚገስጽ ጊዜ አትድከም ይላል። ሌላው የምንመለከተው እርግጥ ነው እግዚአብሔር ሰዎችን በሽታ የሚያመጣባቸው ለቅጣትም ነው። ይሄ punishment ግን ያው ሰው ኃጢአትን ሲሰራ የሚመጣበት ነው። የሚመጣበት ግን ኢየሱስ ክርስቶስ ይሄንን punishment የሚያመጣባቸው ግን ምን አይነት ሰዎች ናቸው? ንስሐ እንዲገቡ። አሁን ለምሳሌ አንድ ሰው ቢታመም ሽማግሌዎችን ይጥራ ይላል፣ ንስሐ ይግባ ይላል፣ ዘይት ቀብተው ይጸልዩለት ይፈወሳል ነው የሚለው። አንዳንድ ጊዜ ኃጢአት ላይ እንወድቅና እንለማመድና በዛው ነገር ከቀጠልን እግዚአብሔር በበሽታ ዲሲፕሊን ሊያደርገን ሊመልሰን ይፈልጋል። ይሄ በኃጢአት የሚመጣ ነው። ለዚህ ነው ዮሐንስ 5:14 ላይ እንደዚህ አለው። ምን አለው? ይቅርታ አድርጉልኝ፣ ቅድም እዚህ ጋር ጌታ ቅጣትን አታቃል የሚለው እግዚአብሔር የሚበቀለው ሳይሆን እግዚአብሔር የሚቀበለውን ሰው ነው የሚቀጣው ለማለት ነው። ሌላው ዮሐንስ ወንጌል ላይ ምን ይላል? ከዚህም በኋላ ኢየሱስ በመቅደስ አገኘውና እነሆ ድነሃል፣ ከዚህ የሚብስ እንዳይደርስብህ ወደፊት ኃጢአት አትስራ። ጌታ ከፈወሰን በኋላ ግን ደግመን ኃጢአት እንዳንሰራ የሚያሳስበን ለምንድን ነው? የከፋ ነገር እንዳይገጥመን ስለሚፈልግ ነው። ጌታ ሳይሆን ኃጢአታችን በዛው ከጸና እስከ ሞትም ያደርሰናል። በሽታ ብቻ አይደለም፣ እስከ ሞትም ሊያደርሰን ይችላል። ነገር ግን ንስሐ ልንገባና ልንመለስ ጌታም ሊፈውሰን ይፈልጋል። ለዚህ ነው የቤተ ክርስቲያን ሽማግሌ ጠርተን ንስሐ ገብተን በዘይት ተጸልዮልን መፈወስ ያለብን። እንደዚህ አይነቱ punishment ነው። ግን የነ ኤልፋዝ፣ የነ ብልዳዶስ፣ የነ ሶፋር፣ የነ ፈሪሳውያን ቴዎሎጂ ሰው ሁሉ suffer የሚያደርገው በዚህ አይነቱ form ብቻ ነው ብለው ያምናሉ። ኢየሱስ ግን ምን አለ? አራተኛው point፣ ለምሳሌ አልዓዛር በጠና ታሞ እንደሞተ የእግዚአብሔር ቃል ይናገራል። ኢየሱስም ጋር ጸልየዋል፣ ጠይቀውታል፣ አልመጣም። ግን ምን አለ ኢየሱስ ክርስቶስ? ይህ ሕመም የእግዚአብሔር ልጅ በእሱ ይከብር ዘንድ ስለ እግዚአብሔር ክብር ነው እንጂ አለ፣ ለሞት አይደለም አለ። በእርግጥ ሞቷል። ያ የቅዱሳን ሞት እንቅልፍ ነው። ሆኖም ግን ይህ አይነት ሕመም የእግዚአብሔር ክብር እንዲገለጥ ነዋል። ወገኖቼ እግዚአብሔር test ሊያደርገን suffer ልናደርግ ልንታመም እንችላለን። እምነታችን እንደ ኢዮብ፣ ኢዮብ ኃጢአት ሰርቶ አይደለም፣ በድሎ አይደለም። ሌላው እግዚአብሔር እኛን build up ሊያደርገን፣ edify ሊያደርገን፣ በተለያየ ነገር shape ሊያደርገን ልንታመም እንችላለን። ሌላው ደግሞ የምንታመመው በኃጢአት ምክንያት ነው። እሱም ቢሆን እንኳን punish ቢሆንም ንስሐ ገብተን ሽማግሌ ጠርተን ዘይት ጸልየው ቢጸልዩልን እንፈወሳለን። ሌላው ግን የእግዚአብሔር ክብር እንዲገለጥ ነው። የዚህ ሰው እውር ሆኖ መወለድ ከእናቱ generational curse ከ family ው የመጣም አይደለም። አይሁዶች እንደሚሉት ዳግም ነፍሱ መታ by the way እንደዛ አይነት ትምህርት የለም። እንደገና ነፍስ ትወለዳለች የሚል ትምህርት የለም። አንዴ ከሞተች ሞተች። እግዚአብሔር አዲስ ነፍስ እንጂ create የሚያደርግ የሞቱትን እንደገና በመወለድ አያመጣም። ይሄ የአይሁዶች ቴዎሎጂ ነው። ነገር ግን እኛ ኃጢአትን እግዚአብሔር በመቅጣት የሚያመጣው በሽታ አለ። ሌላው ግን ኢየሱስ ክርስቶስ እንደሚለው ደግሞ ለእግዚአብሔር ክብር ሰዎች ይታመማሉ። እግዚአብሔር ክብሩን ሊገልጥባቸው የዚህ ልጅ መታወር ከእግዚአብሔር ክብር እየተነሳ እንደሆነ እናያለን።
የመጨረሻውን እናገራለሁ። ኢየሱስ ሲያልፍ ይሰራል፣ ይሰራል። እዚህ ጋር የምናየው ምንድን ነው የሚሰራው? እንግዲህ ቅድም እንዳልኳችሁ ኢየሱስ ሲያልፍ ያያል አለን። ማየቱ divine visitation እንደሆነ በተለያየ መልኩ አየን። ኢየሱስ ሲያልፍ ይመልሳል አለን። ደቀ መዛሙርቶቹ ጌታን ይከተሉታል። ጥያቄ ግን አለባቸው። By the way ጌታን መከተል ማለት ከጥያቄ ነፃ መውጣት ማለት አይደለም። Still ም ብዙ ያልተመለሰልን መልሶች አሉ። ግን ጌታን እየተከተልን አሁን ባለንበት በደረስንበት እየተመላለስን ጌታን ግን እየተከተልን ጌታ ግን በጊዜው የሚያበራልን የሚገልጥልን ነገር አለ። እነዚህ ደቀ መዛሙርቶች ጌታን ይከተሉት እንጂ እውር ሆኖ የተወለደ ሰው በምን ምክንያት እንደታወረ አልገባቸውም ነበር። እናቱ ወላጆቹ ናቸው ወይስ እሱ ነው? የሚገርማችሁ እንኳንም ጠየቁ፣ እንኳንም መልስ አገኙ። አለበለዚያ ግን ትልቅ ችግር ይፈጠር ነበር። ይህ ማለት ምንድን ነው? አንድ ሰው ታሞ ቢወለድ፣ ታውሮ ቢወለድ፣ በተለያየ ችግር ቢወለድ ኃጢአት ሰርተው ነው ወላጆቹ ወይም የእሱ ኃጢአት ነው ብለው ደቀ መዛሙርቶቹ ሐዋርያቶቹ ያስተምሩ ነበር። እኛም ያን ትምህርት ተቀብለን ሰው ጉንፋን በያዘው ቁጥር፣ ሰው ሆዱን በቆረጠ ቁጥር ምን ኃጢአት ሰራ ልንል ነበር። ጌታ ግን ገላገለ። ወገኖቼ ምን በልተ ነው፣ ምን ብርድ አግኝቶ ነው መባሉ ቀርቶ ምን ኃጢአት ሰርተ ነው እንዲህ የታመምከው ልንባባል ነበረ። ጌታ ግን መልስ ሰጠ። ወገኖቼ በሽታ እና ኃጢአትን ሁሌ አይገናኙም። አልፎ አልፎ እንጂ ሁልጊዜ የሚገናኙብን ከሆነ which is wrong theology ነው። የነ ኤልፋዝ፣ የነ ብልዳዶስ፣ የነ ሶፋር ቴዎሎጂ ነው ኢዮብ ላይ ጃጅ ሲያደርጉ። ዛሬ በተለያየ ችግር ያላችሁ ሰዎች፣ በራሳችሁም ላይ የምትፈርዱ፣ በሰዎችም ላይ የምትፈርዱ ካላችሁ ንስሐ ግቡ። ወገኖች በራሳችንም ላይ ልንፈርድ አይገባም። ምን ኃጢአት ሰርቼ ነው ይሄ የመጣብኝ አትበሉ። እግዚአብሔር በተለያየ ምክንያት ችግሮች፣ ሰልፎች፣ ፈተናዎች ሊመጡብን ይችላል። ኃጢአት ስለሰራን ብቻ አይደለም። ስለዚህ ደቀ መዛሙርቶቹ መልስ አገኙ። መልስ ማግኘታቸው ምን አደረገ? ሰው ቢታመም ችግር ወይ ለእግዚአብሔር ክብር ነው ወይም ደግሞ እግዚአብሔር ያንን ሰው ቀርጾ ክርስቶስን እንዲመስል edify ሊያደርገው ነው፣ ወይም ደግሞ እምነቱን test ሊያደርግ ነው፣ አሊያም ግን ኃጢአት ሰርቶ ነው ብለው እንዲያስቡ አደረጋቸው። ሌላው ኢየሱስ ሲያልፍ የመጨረሻው ይሰራል። ቁጥር 4 እና 5 ላይ እንዲህ ይላል፣ ቀን ሳለ የላከኝን ስራ ላደርግ ይገባኛል፣ ማንም ሊሰራባት የማይችልባት ሌሊት ትመጣለች። ቁጥር 5 በዓለም ሳለሁ የዓለም ብርሃን ነኝ አለ። ይህንንም ብሎ ወደ መሬት እንትፍ አለ። በምራቁም ጭቃ አድርጎ በጭቃው የዕውሩን ዓይኖች ቀባ። ሂድ በሰሊሆም መጥመቂያ ታጠብ አለው። ትርጓሜም የተላከ ነው። ስለዚህም ሄዶ ታጠበ፣ እያየም መጣ። የምስራች ወገኖቼ፣ ኢየሱስ ሲያልፍ ያያል። ኢየሱስ ሲያልፍ በጥያቄ የሚመላለሱ ደቀ መዛሙርቶቹ መልስ ያገኛሉ። ኢየሱስ ሲያልፍ ደግሞ የእግዚአብሔር ስራ ይሰራል። ኢየሱስ ምን አለ? ቀን ሳለ የላከኝን ስራ ላደርግ ይገባኛል። ማንም ሊሰራባት የማትችል ሌሊት ትመጣለች። በዓለም ሳለሁ የዓለም ብርሃን ነኝ ብሎ ነው ይሄንን ሰው የፈወሰው። የእግዚአብሔር ስራ ይሰራል ወገኖች። ቅድም እህታችን ዋየው ትጸልይ ነበረ። ነፍሴ ወደ አምላኳ ስጋም ወደ አፈሩ ሳይመለስ ቶሎ ቶሎ ብዬ፣ ቶሎ ቶሎ ነው የሚሰራው። ለምን መሰላችሁ? ቀን ሳለ የላከኝን ስራ፣ የእግዚአብሔር ስራ ወገኖች በቀን ነው የሚሰራው፣ በምሽት አይደለም። ነገ ጤና ማጣት ሊከለክለን ይችላል። ነገ ሽምግልና ሊከለክለን ይችላል። ነገ ሞት ሊከለክለን ይችላል። ብዙ የብሉይ ኪዳን ካህናቶች ሞት ከለከላቸው አገልግሎታቸውን እንዳይቀጥሉ። ዛሬም የአዲስ ኪዳን ካህናቶች ሞት ይከለክለናል። ቀን ሳለ ሳይመሽብን ነገ ጊዜው ሳያልፍብን ዛሬ ነው የእግዚአብሔር ስራ የሚሰራው። ወገኖቼ፣ ጌታ ምን አለ? ቀን ሳለ የላከኝን ነገ አለ ማንም ሊሰራባት የማትችልባት ሌሊት ትመጣለች። ምናልባት ለሰው ሁሉ ሌሊት ላይሆን ይችላል። ለአንተና ለእኔ እርጅና ከመጣ ራሱ ሌሊት ነው። የመክብብ ጸሐፊ ምዕራፍ 12 ላይ ምን ይላል? እነዛ ደስ አያሰኙም የምትላቸው ወራቶች ይላል። እነዛ ደስ የማያሰኙ የሽምግልና ወራት ነው። ወገኖቼ፣ ከጎበጥን፣ ካረጀን፣ ነገራችን መሮጥ ካቃተን መቼ ነው የምናገለግለው? መቼ ነው ጌታን የምናገለግለው? ወገኖቼ፣ ቀን ሳለ ነው የጌታ ስራ የሚሰራው። ሌሊት ይመጣል ይላል። ወገኖቼ፣ ነገ ልትሮጡ እንኳን ዛሬ ለኑሯችን የምንሮጥ ነገ የኔን ጉዳይ ከፈጸምኩ ወዲያ የጌታን ስራ እሰራለሁ ብትሉ የማይሆን ጉዳይ ነው። በዓለም ሳለሁ የዓለም ብርሃን ነኝ አለ። ወገኖቼ፣ የዓለም ብርሃን ናቸው የተባልነው ለዚህ ዓለም ብቻ ነው። ነገ የትም አናበራም። መንግስተ ሰማያት እንደሆነ በብርሃን የተሞላ ነው። እዚህ በጨለማው ላይ ነው እንድናበራ የታዘዝነው። ስለዚህ የዓለም ብርሃን ከሆነ በዓለም ብርሃን በዓለም እስካለሁ አለ ጌታ ኢየሱስ የዓለም ብርሃን ነኝ አለ። እኛም ዘይታችንን እየሞላን በዚች ዓለም ላይ እንጂ ማብራት ያለብን ነገ አበራለሁ ብላችሁ ተስፋ አታድርጉ። እዚህ ነው ማብሪያው። በጨለማ ያለው ይህ ምድር ነው። ስለዚህ አሁን ነው ጨው ሆነ ብርሃን ሆነ influence ማድረግ ያለብን በጨለማ ላለ ኑሮ መራራ ለሆነበት ህዝብ የእግዚአብሔር ስራ የሚሰራው። ስለዚህ ጌታ ኢየሱስ እዚህ ጋር ሲሰራ እናያለን። የሚገርማችሁ ኢየሱስ ሲሰራ የዚህ ሰው ዓይን በራ፣ ጭቃ እንትፍ አለ። ከዛ የሚገርመው የጌታ ስራ ያስደንቀኛል፣ የሚያነጋግር ነው። ማንን ከማን እንደሚያነጋግር እስቲ እንመልከት። ቁጥር 9 8 ላይ እንዲህ ይላል፣ ጎረቤቶቹም ቀድሞ ሲለምን አይተውት የነበሩ ይህ ተቀምጦ ይለምን የነበረ አይደለምን አሉ። ሌሎቹም እሱ ነው አሉ። ሌሎቹ አይደለም እሱን ይመስላል እንጂ አሉ። እርሱም እኔ ነኝ አለ። አያችሁ፣ ሰው ጎረቤት ከጎረቤት የሚያነጋግር ነው። ወገኖቼ፣ ጌታ ሲያልፍ የእግዚአብሔር ስራ ይሰራል። የእግዚአብሔር ስራ በኑሯችን፣ በህይወታችን፣ በአገልግሎታችን፣ በትዳራችን መስራት ሲጀምር ጎረቤቶቻችን መነጋገር ይጀምራሉ። እግዚአብሔር በእኔ፣ በአንቺ፣ በአንተ ላይ በሰራው ስራ ጌታ ሰዎች ይነጋገራሉ። እሱ ነው፣ እሷ ነች፣ እንለወጥባቸዋለን ማለት ነው። ሌላው የሃይማኖት መሪዎችን ያነጋግራል። ጌታ የሚሰራው ስራ በፊት እውር የነበረው ሰው ወደ ፈሪሳውያን ወሰዱት ይላል ቁጥር 14 ላይ። ኢየሱስም ጭቃ አድርጎ ዓይኖቹን የከፈተበት ቀን ሰንበት ነበረ። ስለዚህ ፈሪሳውያንም ደግሞ እንዴት እንዳየ እንደገና ጠየቁት ይላል። እርሱም ጭቃ በዓይኖቼ አኖረ፣ ታጠብኩም፣ አየሁም አላቸው። አያችሁ፣ ትላንት ዞር ብሎ የማያያችሁ የሃይማኖት መሪ፣ የሃይማኖት ሊቅ የሚባሉ ሁሉ አሁን ይህንን ሰው ምን አደረጉ? ሸንጎ ተቀምጠው ይነጋገሩበት ጀመረ። ወገኖቼ፣ ዛሬ እዚህ ግቡ የማትባሉ ነገ ጌታ ሲሰራባችሁ፣ ጌታ በእናንተ ሕይወት ሲሰራ ሰዎች ስለ እናንተ ሸንጎ ይቀመጣሉ፣ ይነጋገራሉ። በዚህ ሰው ምን እናድርግ ይላሉ። ሐዋርያቶች ትዝ ይላችኋል፣ ኢየሱስ ትዝ ይላችኋል። እየተቀመጡ ኢየሱስን ምን እናድርግ ይሉ ነበረ የሃይማኖት መሪዎች ሐዋርያቶችን። እነዚህ ሰዎች በዚህ ስም እየሰበኩ አስቸገሩ፣ ምን እናድርግ? ሰዎች እግዚአብሔር በእኛ ሕይወት መስራት ሲጀምሩ የሃይማኖት መሪዎች ይነጋገሩብናል። ሌላው ቤተሰብም ይነጋገራል። የጌታ ስራ አነጋጋሪ ነው ልላችሁ ነው፣ የሚያነጋግር ነው። ስለዚህ ቤተሰብም ይነጋገርብናል። አይሁድም የዚህ ሰው ወላጆች እስኪጠሩ ድረስ እውር እንደሆነ እንደነበረ እንዳየም ስለ እርሱ አላመኑም። ቁጥር 19 ላይ እነርሱም እናንተ እውር ሆኖ የተወለደ የምትሉት ልጃችሁ ይህ ነው፣ ታዲያ አሁን እንዴት ያያል ብለው ጠየቁ። ወላጆቹም መልሰው ይህ ልጃችን እንደሆነ እውር ሆኖ እንደተወለደ እናውቃለን፣ ዳሩ ግን አሁን እንዴት እንዳየ አናውቅም፣ ወይም ዓይኖቹን ማን እንደከፈተ እኛ አናውቅም። ጠይቁት፣ እርሱ ሙሉ ሰው ነው። He is of age አሉ። ስለዚህ ቤተሰብም በእናንተ ጉዳይ ይሄን ልጅ ከሃይማኖት መሪዎች ጋር እንደተነጋገሩበት ዛሬ እግዚአብሔር በእናንተ ሕይወት ሲሰራ ቤተሰብም ራሱ ይነጋገራል። ቤት አዝማድ ሁሉ በእናንተ አክስት፣ አጎት፣ ሌላም ዘመድ ካላችሁ ጌታ በእናንተ መስራት ሲጀምር ወገኖቼ ሰዎች ሁሉ ነው የሚነጋገሩባችሁ። ቤተሰብ ይነጋገራል፣ የሃይማኖት መሪ ይነጋገራል፣ የጎረቤቶች ሁሉ። ጌታ ስራው ኢየሱስ ሲያልፍ በኑሮዬ፣ በትዳሬ፣ በአገልግሎቴ ኢየሱስ ሲያልፍ አነጋጋሪ ስራን ይሰራል። ሌላው ሁለተኛው point ኢየሱስ ሲያልፍ በሚያምኑትና በማያምኑት መካከል ልዩነት የሚፈጥር ስራ ነው የሚሰራው። ቁጥር 16 እና 17 እንዲህ ይላል፣ ከፈሪሳውያንም አንዳንዶቹ ይህ ሰው ሰንበትን አያከብርም ከእግዚአብሔር አይደለም አሉ። ሌሎቹ ግን ኃጢአተኛ ሰው እንደዚህ ያሉትን ምልክቶች ሊያደርግ እንዴት ይችላል አሉ። በመካከላቸው መለያየት ሆነ ይላል። አያችሁ፣ ፈሪሳውያን እንኳን እርስ በርሳቸው መለያየት ጀመሩ። እንዴት የዚህን የዕውር ዓይን ኃጢአተኛ ሰው ያበራል ትላላችሁ ይላሉ። No, no, no፣ እሱ ሰው ሰንበትን አያከብርም፣ ኃጢአተኛ ነው፣ እንዴት በሰንበት ቀን ዓይኑን ያበራል ይላሉ። በዚህ ሰው በተሰራው ስራ ፈሪሳውያን እርስ በርሳቸው ተለያዩ። ወገኖቼ፣ አንዳንዴ ጌታ በመካከላችን ሲሰራ አይደለም በቤተ ክርስቲያን፣ አይደለም በቤተሰብ፣ አይደለም በሀገር፣ አይደለም በሚያምኑና በማያምኑ መካከል ልዩነትን ይፈጥራል። ይሄ አማኞች እነማን እንደሆኑ፣ የማያምኑ እንደማን። ሌላው ኢየሱስ ክርስቶስ በእኛ ሕይወት ሲሰራ ምስክሮች ነው የሚያደርገን። ዝም እንድንል አያሰኘንም። ጌታ ኢየሱስ ሲያልፍ የእግዚአብሔር ስራ ይሰራል። ሲሰራ ደግሞ አነጋጋሪ ስራ ብቻ አይደለም። ኢየሱስ ሲያልፍ ደግሞ ምስክር እንድንሆን ያደርገናል። ይሄን ሰው ጠሩትና ጎረቤቶቹ፣ መጀመሪያ ለጎረቤት ነው መቼም ከኢየሩሳሌም ነው አይደለም ምስክርነት የሚጀመረው። ጎረቤቶቹ ጠሩትና ታዲያ አይኖችን እንዴት ተከፈቱ አሉ። ቁጥር 10 ላይ እርሱም መልሶ ኢየሱስ የሚባል ሰው ጭቃ አድርጎ ዓይኖቼን ቀባው፣ ወደ ሰሊሆም መጥመቂያ ሄደህ ታጠብ አለኝ፣ ሄጄም ታጥቤ አየሁ አለ። አያችሁ ወገኖቼ፣ ጌታ በሕይወታችን ሲሰራ፣ ጌታ በሕይወታችን ከሰራ በኋላ ዝም እንድንል አያደርገንም። ተናጋሪዎች ያደርገናል። የእሱ ምስክሮች ያደርገናል። እንድንመሰክር ለጎረቤቶቻችን ያደርገናል። ዝም አያሰኝም። ሌላው ራሱ የሚገርመውና የሚያስደንቀኝ ለሃይማኖት መሪዎችም ምስክር ያደርጋል። ባይገርማችሁ ይህ ሰው የመሰከረላቸው ሰዎች እንደ መጥምቁ ዮሐንስ በኤልያስ መንፈስ bold ሆነው የተነሱ ሰዎች ወይም እንደ ኢየሱስ ክርስቶስ አይነት ሰባኪ ካልቆመ በቀር እነዚህን ሰዎች challenge የሚያደርጋቸው ሰዎች የለም። ምክንያቱም እነዚህ የምኩራብ አለቆች፣ የሃይማኖት መሪዎች፣ ጸሐፍት፣ ፈሪሳውያን፣ ሰዱቃውያን ባሉበት ቆሞ የኢየሱስን አዳኝነት የመሰከረ ሰው ቢኖር ትንሽ የተባለ ሰው ይሄ ሰው ብቻ ነው። ምክንያቱም እነዚህ ሰዎች ለኢየሱስም የማይመለሱ ናቸው። ለመጥምቁም ዮሐንስ ወደኋላ የማይሉ ሰዎች ናቸው። ኃይለኛ አክራሪዎች ናቸው፣ zealous የሆኑ። የሚገርማችሁ ግን ይህ ሰው challenge ሲያደርጋቸው እንመልከት። ጌታ በአንቺና በአንተ ሲሰራ የትኛውም መንፈሳዊ መሪ፣ የትኛውም የአገር መሪ፣ የትኛውም የፖለቲካ መሪዎች ፊት አቁሞ እንደ ጳውሎስ በእነ አግሪጳ ፊት ሁሉ ምስክሮች ነው የሚያደርግ። እዚህ ጋር ቁጥር 24 ላይ እንዲህ ይላል፣ ስለዚህ ዕውር የነበረውን ሰው ሁለተኛ ጠርተው እግዚአብሔርን አክብር፣ ይህ ሰው ኃጢአተኛ መሆኑን እኛ እናውቃለን። እርሱም መልሶ ኃጢአተኛ መሆኑን አላውቅም አለ። እንዴ እናንተ ኃጢአተኛ ነው የምትሉት፣ እኔ አላውቅም። ኃጢአተኛ መሆኑን አላውቅም። I know one thing, I was blind but now I see። አንድ ነገር ነው የማውቀው፣ እውር እንደነበርኩ እንደማይ። ደግሞም ምን አደረገልህ አሉት። እንዴት ዓይኖችህን ከፈተ አሉት። እርሱም መልሶ አስቀድሜ ነገርኳችሁ አልሰማችሁምም።
ስለምን ዳግመኛ ልትሰሙ ትወዳላችሁ? እናንተ ደግሞ ደቀ መዛሙርቱ ልትሆኑ ትወዳላችሁ? ይሄ embarrassing ነው፣ ለእነሱ disgrace መሆን ነው። ኢየሱስን መሲህ አይደለም ብለው የሚቀበሉ፣ እሱ ክርስቶስ ነው ብሎ የሚያምን ከምኩራብ ይባረር ብለው አዋጅ ያወጡ ሰዎችን እናንተ ደቀ መዛሙርቱ ልትሆኑ ትፈልጋላችሁ ማለት ለእነሱ ስድብ ነው። ተሳድበውም ይላል ቁጥር 28 ላይ፣ አንተ የእሱ ደቀ መዝሙር ነህ፣ እኛ ግን የሙሴ ደቀ መዛሙርት ነን። እግዚአብሔር ሙሴን እንደተናገረው እናውቃለን፣ ይህ ሰው ግን ከወዴት እንደሆነ አናውቅም አሉት። ሰውየውም መለሰ እንዲህም አላችሁ፣ ከወዴት እንደሆነ አለማወቃችሁ ይህ ድንቅ ነው አላቸው። ለካስ ሁሉንም አታውቁም። እናንተ እናውቃለን የምትሉ ፈሪሳውያን ይህንን እንኳን መለየት አታውቁም ወይ ነው እኮ የሚላቸው። ዳሩ ግን ዓይኖቼን ከፈተ፣ ታዲያ ምን ይሁን እያላቸው ነው። ቁጥር 31 ላይ እግዚአብሔርን የሚፈራ ፈቃዱን የሚያደርግ ቢኖር ያንን እግዚአብሔር ይሰማዋል እንጂ ኃጢአተኞችን እንዳይሰማ እናውቃለናል። ይገርማችኋል የሚላቸው እናንተ እግዚአብሔርን የማትፈሩ እግዚአብሔርን ፈቃድ የማታደርጉ ናችሁ ማለቱ ነው እኮ በሌላ ቋንቋ። ኢየሱስ ግን እግዚአብሔርን የሚፈራ የእግዚአብሔርን ፈቃድ ስለሚያደርግ ነው ዓይን ያበራ። እናንተማ ብትሆኑ ኖሮ ዓይኔን ቀድሞ ባበራችሁኝ እያላቸው ነው። ልክ ልካቸውን እየነገራቸው ነው። እንዲህም የደፈራቸው ሰው አላገኙም። እውር ሆኖ ቁጥር 32 ላይ እውር ሆኖ የተወለደውን ዓይኖችህን ማን እንደከፈተ፣ ዓይኖችን ማን እንደከፈተ እውር ሆኖ የተወለደውን ዓይኖች ማን እንደከፈተ ዓለም ከተፈጠረ ጀምሮ አልተሰማም። እርግጥም ነው ወገኖቼ፣ አንዱ የመሲህ ምልክት ወደ ምድር ላይ መሲህ ሲመጣ ኢሳይያስ ምን እንደሚያደርግ የተናገረው ነገር ቢኖር አንዱ ዓይን መክፈት ነው። ታውቃላችሁ፣ በብሉይ ኪዳን የማንም ሰው ዓይን አልተከፈተም። በአዲስ ኪዳን ደግሞ የማንም እውር ሆኖ ተወለደ የተባለ ሰው ከዚህ ሰው በቀር የማንም ሰው ዓይን እውር ሆኖ ተወልዶ ተከፈተ ተብሎ የተጻፈ የለም። The only person ይሄ ሰው ነው። የሚገርማችሁ ለዚህ ነው ዓለም ከተፈጠረ ጀምሮ እውር ሆኖ የተወለደ ሰው ዓይን የከፈተ እንዳለ አልተሰማም አለ። ስለዚህ ይህ ሰው ከእግዚአብሔር ባይሆን ምንም ሊያደርግ አይችልም አላቸው። ስለዚህ ስለ ኢየሱስ ክርስቶስ በደንብ አድርጎ ለሃይማኖት መሪዎች ሰበከ። ወገኖቼ ጌታ ሲያልፍ በእኛ የእግዚአብሔር ስራ ይሰራል። ከሰራ ደግሞ አይደለም አለን፣ እናውቃለን፣ እንችላለን፣ ጎበዞች ነን ለሚሉ ሁሉ ምስክሮች እንድንሆን ነው የሚያደርገን። ይሄ ሰው ምስክር ሆነ። ሌላው የእግዚአብሔር ስራ በህይወታችን ሲሰራ ኢየሱስ ሲያልፍ ይሰራል። ሲሰራ ግን ስደትም እንዳለ ልናውቅ ይገባል። ቁጥር 34 ላይ መልሶም አንተ ሁለንተና በኃጢአት የተወለደ አንተ እኛን ታስተምራለህን አሉት፣ ወደ ውጭም አወጡት ይላል። ምንድን ነው ወደ ውጭ መውጣት? መልሱን የምናገኘው ቁጥር 22 እና 23 ላይ ወላጆቹ አይሁድን ስለፈሩ ይህን አሉ፣ እርሱ ክርስቶስ ነው ብሎ የሚመሰክር ቢኖር ከምኩራብ እንዲያወጡት አይሁድ ከዚህ በፊት ተስማምተው ነበርና፣ ስለዚህ ወላጆቹ ሙሉ ሰው ነው ጠይቁት አሉ። ይህ ማለት ወላጆቹ እንኳን የፈሩት ወደ ውጭ እንዳይወጡ ነበረ። ለምን? ከምኩራብ መባረር ማለት ነው። ለአንድ አይሁዳዊ ከምኩራብ ከጸሎት ቤት መባረር ማለት እንደ አሕዛብ መቆጠር ማለት ነው። እንደ ውሻ መቆጠር ማለት ነው። መጣል ማለት ነው። እና ወላጆቹ ይህንን ስለፈሩ እዛው የመጣበትን ይቻል ብለው ለሱ አጋፈጡና ተዉት። እሱ ግን ምን አለ? ይሄን ስለመሰከረ በቦልድነት በፊታቸው ቆሞ ስለ ክርስቶስ አዳኝነት ስለተናገረ ምን አሉት? ከምኩራብ አስወጡት። ወገኖች ጌታን ሲሰራብን ምስክሮች እንሆናለን። ምስክር ስንሆን ደግሞ ስደትም እንዳለ ልናስተውል ይገባል። እየጠቀለልኩ ነው፣ የመጨረሻው አካባቢ ነኝ። እግዚአብሔር ሲሰራ የሰው ነፍስ ለዘላለም ድኖ ይቀራል።
ቁጥር 35 እና እስከ 38 እንዲህ ይላል። ኢየሱስም ወደ ውጭ እንዳወጡት ሰማ። ሲያገኘውም አንተ በእግዚአብሔር ልጅ ታምናለህ አለው። እርሱም መልሶ ጌታ ሆይ፣ በእርሱ አምን ዘንድ ማን ነው አለ። ኢየሱስም አይተውሃል፣ ከአንተ ጋር የሚነጋገረው እርሱ ነው አለው። እርሱም ጌታ ሆይ አምናለሁ አለ፣ ሰገደለትም ይላል። ወገኖቼ፣ እግዚአብሔር መቼም በእኛ ሲሰራ የጀመረውን ይፈጽማል፣ እንዲሁ አንጠልጥሎ አይቀርም። የሚገርማችሁ ይህ ሰው በኢየሱስ ሰው ሆኖ ወይም መሲህነት ወይም የኢየሱስን ነቢይነት ሰው መሆኑን ብቻ እንጂ የሚያምነው ገና ኢየሱስ አምላክ መሆኑን አላመነም። ለዚህ ነው ጌታ ኢየሱስ ምን አለው? ኢየሱስም ወደ ውጭ እንዳወጡት ሰማና አንተ በእግዚአብሔር ልጅ ታምናለህ አለው። ኢየሱስ ራሱ ነው የሰበከው። በእግዚአብሔር ልጅ ታምናለህ ወይ አለው። ማለት በ God Son በ divinity ው ታምናለህ፣ መለኮት በመሆኑ ታምናለህ አለው። ኢየሱስም በጠየቀው ጊዜ ጌታ ሆይ እሱ ማን ነው አምን ዘንድ አለው ልጁ። ኢየሱስም አይተውህዋልም አለው። ማለት ኢየሱስ ከአንተ ጋር የሚነጋገረው እሱ ነው አለ። ታውቃላችሁ ወገኖቼ፣ እዚህ ጋር አንድ ነገር ልነግራችሁ የምፈልገው ሰዎች ኢየሱስን ነቢይ ነው በማለት ብዙዎች ፈውስ ተቀብለዋል። ትዝ ይላችሁ እንደሆነ በማቴዎስ 16 ከ13 እስከ 16 ብታነቡ ኢየሱስም ወደ ፊልጶስ ቂሳርያስ በደረሰ ጊዜ ደቀ መዛሙርቱ ሰዎች የሰው ልጅ ማን እንደሆነ ይሉታል ብሎ ጠየቀ። እነርሱም አንዳንዱ መጥምቁ ዮሐንስ፣ ሌሎቹም ኤልያስ፣ ሌሎቹም ኤርሚያስ ወይም ከነቢያት አንዱ ነው ይላሉ አሉ። እርሱም እናንተስ እኔ ማን እንደሆንኩ ትላላችሁ አላቸው። ስምዖን ጴጥሮስም አንተ ክርስቶስ ሕያው የእግዚአብሔር ልጅ ነህ አለው። ስጋና ደም አልገለጠልህም አለ። ምን አስተዋልኩ? ለካስ ያ ሁሉ ሰው ጌታ የፈወሰው፣ ጌታን እያጋፋ የሚከተለው፣ ያ ሁሉ ሰው 5000 ሕዝብ ጌታ የመገበው፣ ያ ሁሉ ሰው ኢየሱስን ነብይ ነው እያለ ነበረ ለካስ የሚከተለው። ገና በእግዚአብሔር ልጅነቱ አላመነም ነበረ። ደቀ መዛሙርቶቹንም እንኳን ማቴዎስ 16 ላይ እናንተስ ማን ትላላችሁ ሲል ሲጠይቃቸው አንተ ያው የእግዚአብሔር ልጅ ነህ አለ። ይህንን አለ ስጋና ደም አልገለጠልህም የሰማዩ አባቴ ነው አለ። እንግዲህ ይህ መገለጥ ካለ በዚች አለት ላይ ቤተ ክርስቲያኔን እሰራለሁ አለ። ወገኖች አንድ ነገር ልንገራችሁ። የስጋ ፈውስ ማግኘት ማለት የዘላለም ሕይወት አግኝተናል ማለት አይደለም። እርግጥ ነው እግዚአብሔር እነዚህን ግማሾቹ ኤርሚያስ፣ ግማሹ ኤልያስ፣ ግማሹ ከነቢያት አንዱ ነው እያሉት፣ ጌታ ግን ቸር ነውና ለማንም ፈውሱን ይሰጥ ነበር። ግማሹን ዓይኑን ያበራል፣ ግማሹን ከሞት ያስነሳዋል፣ ግማሹን ያዘልለዋል፣ ግማሹን ግን መንግስተ ሰማያት ገብቷል ወይ? አንድ ነገር ልናውቅ የሚገባው የእግዚአብሔር ልጅ ኢየሱስ ክርስቶስ እግዚአብሔር የሆነው አምላክ የሆነው ስጋ ለብሶ ወደ ምድር መጣ እኔን ሊያድን። ስለዚህ ከድንግል ማርያም የተወለደው ራሱ እግዚአብሔር የእግዚአብሔር ልጅ ነው ብለን እስካላመንን ድረስ ወገኖቼ ደህንነት የለም። ይሄ ሰው በእርግጥ ነው እግዚአብሔር ስጋውን ፈውሶታል፣ ነፍሱ ግን አሁን ነው የዳነችው። ምክንያቱም እርግጥ ነው ጌታ ኢየሱስ ክርስቶስ የስጋ ፈውሶች ሊያደርግ ይችላል፣ ተአምራቶች ሊያደርግ ይችላል። እግዚአብሔር እነዛን ለምጻሞች ትዝ ይላችኋል። ኢየሱስ ክርስቶስ የፈወሳቸው ፈወሳቸው፣ ወደ ዓለም ሄዱ። የመጣው ግን አንድ ሰው ነው መጥቶ የሰገደለት፣ እሱም ደግሞ ኢየሱስ ጋር ሰገደለት ይላል። ይሄ አምላክነቱን አምኖ መስገዱን የሚያሳይ ነው። ሌላው አጋንንት የወጣላቸው ብዙ ሰዎች አሉ። ግን አጋንንቱ ከወጣላቸው በኋላ ተመልሰው ወደ ዓለም ገብተው 7 እጥፍ የገባባቸው። ስለዚህ ወገኖቼ በስጋ ፈውስ የተፈወሰ ሁሉ መንግስተ ሰማያት ይገባል ብለን እንዳንደመድም። በእርግጥ ነው ስጋቸው ሳይፈወስ ዓይናቸው ሳይበራ በተለያየ ችግር እያሉ መንፈሳዊ ዓይናቸው በርቶ የእግዚአብሔር ነገር mightily የሚያልፍባቸው የእግዚአብሔር ሰዎች እንዳሉ ሁሉ ስጋቸው ተፈውሶ ደግሞ ገና ጌታን ያልተቀበሉ፣ የግል አዳኛቸው አድርገው ያልተወለዱ ብዙዎች አሉ። የስጋ ፈውስ ማግኘት ማለት እነዛ ሰዎች መንግስተ ሰማያት ይገባሉ ማለት አይደለም። በእርግጥ ግን ለተቀበሉ፣ በስሙ ለሚያምኑ እነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። አንዳንዱ ለፈውስ ብቻ ይመጣል። እግዚአብሔር ግን ፀሐይን እንደሚሰጥ፣ ዝናብን እንደሚሰጥ ለኃጢአተኛውም ለጻድቁም ፈውስንም ይሰጣል። እግዚአብሔር ችግር የለበትም። ጌታን ግን መቀበል፣ የግል አዳኝ አድርጎ ግን መቀበል it is miracle። ስለዚህ ይሄ ሰው ስለ ኢየሱስ ምን አለ? አንተ ዓይኖችህ እንዴት ተከፈቱ ሲሉት እሱም መልሶ ኢየሱስ የሚባል ሰው አለ። አያችሁ፣ ስለ ኢየሱስ ሰውነት ነው እዚህ ጋር የሚናገረው። ቀጥሎ ደግሞ አንተ ደግሞ ስለ እርሱ ምን ትላለህ አሉት። ቁጥር 17 ላይ እሱም ነቢይ ነው አለ። እምነቱን አያችሁ፣ ኢየሱስን ሰው ነው፣ እዚህ ጋር ደግሞ ነቢይ ነው ይላል። ቁጥር 33 አካባቢ ደግሞ ብትመለከቱ እግዚአብሔርን የሚፈራ ፈቃዱን የሚያደርግ ቢኖር ያንን ሰው ይሰማዋል እንጂ ኃጢአተኞችን እንዳይሰማ እናውቃለን ይላል። ማለት ኢየሱስን የሚያምነው ኢየሱስ ሰው እንደሆነ፣ ነቢይ እንደሆነ፣ ሌላው ደግሞ he is a man of God እንደሆነ ነው የሚያምነው። ገና ግን የእግዚአብሔር ልጅ እንደሆነ አላመነም። ወገኖቼ፣ የእግዚአብሔር ልጅን መሆኑን ስናምን ነው መዳናችን እርግጠኛ መሆኑ የሚታወቀው። ምክንያቱም ኢየሱስ God Son ነው። God Son ማለት divinity አለው፣ መለኮት አለው። ለምን ኢየሱስ ታዲያ ያን ሰው ፈውሶታል? ለምን አይተውም? አሁን ግን ምን አለው? አንተ አለው በእግዚአብሔር ልጅ ታምናለህ አለው። እሱም ጌታ ሆይ በእርሱ አምን ዘንድ ማን ነው አለ። አይተኸዋል አለው። ከአንተ ጋር የሚነጋገር ነው ሲለው ጊዜ ወድቆ ሰገደለት ይላል። ታውቃላችሁ ኢየሱስ ስግደት ሲቀበል፣ ሌሎች ግን ጳውሎስና በርናባስ ሊሰግዱላቸው ባሉ ጊዜ ልብሳቸውን ነው የቀደዱት። አይደረግም፣ እኛ ሰዎች ነን እንደናንተ አሉ። ኢየሱስ ግን ስግደትን ተቀበለ። Which means ኢየሱስ divinity አለው፣ መለኮት ነው። ለዚህም ነው ለዚህ ሰው መገለጥን የሰጠው፣ አንተ በእግዚአብሔር ልጅ ታምናለህ ያለው። ወገኖቼ፣ እውነተኛ የዳነ ሰው ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ መሆኑን ያመነ ብቻ ነው። ስጋ ስለተፈወሰ ሰው ድኗል ብዬ አላምንም። የመጨረሻው ኢየሱስ ሲያልፍ የእግዚአብሔር ስራ ይሰራል። ኢየሱስ ሲያልፍ የሚሰራው ስራ ግን የሰዎችን ጽድቅ ያፈራርሳል። ምን ይላል? ቁጥር 39 እስከ 41 ያለውን አንብቤ እጨርሳለሁ። ኢየሱስም የማያዩ እንዲያዩ የሚያዩ እንዲታወሩ እኔ ወደዚህ ዓለም ለፍርድ መጣሁ አለ። ከፈሪሳውያንም ከእርሱ ጋር የነበሩ ይህን ሰምተው እኛ ደግሞ ዕውሮች ነንን አሉት። ኢየሱስም አላቸው፣ ዕውሮችስ ብትሆኑ ኃጢአት ባልሆነባችሁ ነበር። አሁን ግን እናያለን ትላላችሁ፣ ኃጢአታችሁ ይኖራል አለ። ኃጢአታችሁ ይኖራል ማለት አልተሰረየላችሁም ማለት ነው። ኢየሱስ ጨለመብኝ፣ አቃተኝ፣ ተቸገርኩ፣ ማን ነው የሚረዳኝ ለሚሉ ሰዎች ፋሲካ ሆኖ ያልፍላቸዋል። የዓለም ብርሃን ሆኖ እናያለን፣ እናውቃለን እያሉ እንደ ፈሪሳውያን ለሚከራከሩት ደግሞ ኢየሱስ እነሱን ጽድቃቸውን ሊያፈርስባቸው ነው የመጣው። ታውቃላችሁ፣ ኢየሱስ ክርስቶስ ሲሰራ በሕይወታችን የሰውን ጽድቅ ያፈርሳል። ማናችንም የምንመካበት ነገር ቢኖር ያፈራርሷል። ኢየሱስ ክርስቶስ በመስቀል ላይ ከሰራው ስራ በቀር የሚመካ በእግዚአብሔር ይመካ ነው። ጳውሎስ ከተሰቀለው ከክርስቶስ በቀር ሌላ እንዳልሰብክ ብሏል። ስለዚህ ሌላ ምንም የመዳን መንገድ የለም። እንድንበት ዘንድ አንድ የተሰጠን ኢየሱስ ነው።
ስለዚህ በመስቀሉ ስራ ላይ ብቻ ሰዎች እንዲያምኑ ነው የእግዚአብሔር ፈቃድ። ስለዚህ እነዚህ ፈሪሳውያን ግን እናያለን ሲሉ ኢየሱስ ሲያልፍ ለእነሱ ፍርድ ሆነባቸው፣ ለታወሩት ግን ማየት ሆነላቸው፣ ፋሲካ ሆነላቸው። When Jesus passed by፣ ኢየሱስ ሲያልፍ divine visitation አለ። ኢየሱስ ለዘመናት በስቃይ በችግር ያሉትን ያያል፣ በእይታ ውስጥ ይጎበኛቸዋል። ኢየሱስ ሲያልፍ እንደገናም ደግሞ ጌታን እየተከተሉ እንደገና ጌታን አወቅን ብለው እየተራመዱ ያሉ ግን በጥያቄ ለሚመላለሱ ለደቀ መዛሙርት መልስ ይሰጣል። ኢየሱስ ሲያልፍ ደግሞ የእግዚአብሔር ስራ ይሰራል። ጌታ ይባርካችሁ። ጨርሻለሁ።